ቃለ እግዚአብሔር ያለቀልቆ ለገዳም ወያድለቀልቆ እግዚአብሔር ለሐቅለ ቃዴስ። ቃለ እግዚአብሔር ያጸንዖ ለኃያላን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለመስከረም በዛቲ ዕለት አዕረፈ ዐቢይ ነቢይ ኢሳይያስ ወልደ አሞጽ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 ቀን በዚች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። ይህም ነቢይ ለይሁዳ በነገሡ በአምስቱ ነገሥታት ዘመን ያስተማረ፣ ትንቢትንም የተናገረ እሊህ ዖዝያን፣ ኢዮአታም፣ አካዝ፣ ሕዝቅያስና ምናሴ ናቸው። በአካዝ ዘመንም እንዲህ ብሎ ትንቢት ተናገረ። እነሆ ስለዚህ እግዚአብሔር ምልክትን ይሰጣቸዋል። እነሆ ድንግል ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር እንደሆነ ማለት ነው። እርሱም በኃጢአታቸው ከሚመጣባቸው ፍዳ ወገኖቹን የሚያድናቸው ወደ ሃይማኖትም የሚያስገባቸው እንደሆነ የእስራኤልንም ልጆች መሥዋዕታቸውንና ክህነታቸውን እንደሚሽር ከሐዲስ ወገኖችም የሚያመሰግኑ ካህናትን እንደሚሾም ተናገረ። የፋርስ ንጉሥ ሰናክሬም ኢየሩሳሌምን ከቦ የስድብ ቃልን በክብር ባለቤት በእግዚአብሔር ላይ በተናገረ ጊዜ የፋርስ ንጉሥ ሰናክሬምን ያጠፋው ዘንድ እግዚአብሔር እንዳለው ለሕዝቅያስ ትንቢትን ተናገረ። በዚያች ሌሊትም እግዚአብሔር የላከው የመላእክት አለቃ ቅዱስ ሚካኤል ወደ ሰናክሬም ሰፈር መጥቶ ከፋርስ ሰራዊት 185,000 አርበኞችን ገደለ። የለኪሶ ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አዩ። በሕዝቅያስም ታሞ ለሞት በተቃረበ ጊዜ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሎታልና ቤትህን አዘጋጅ አለው። ሕዝቅያስንም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ። ፈጽሞ ጽኑ ለቅሶንም አለቀሰ። ይህንን ከነገረው በኋላ የእግዚአብሔር ቃል ወደ ነቢዩ ወደ ኢሳይያስ መጣ። ሄደህ ለሕዝቅያስ አባትህ የዳዊት ፈጣሪ እግዚአብሔር ጸሎትህን ሰማሁ፣ እንባህንም አየሁ። እነሆ በዘመንህ ላይ 15 ዓመት ጨመርሁልህ በለው። ዳግመኛም ስለ እስራኤል መማረክና ከምርኮ ስለመመለሳቸው ትንቢት ተናገር። የፈሳሽ ውሃን ምንጭ በማፍሰስ በእጆቹ ላይ እግዚአብሔርም ምልክትን ገለጠ። ክብር ይግባውና ስለ መድኃኒታችን ኢየሱስ ክርስቶስ መከራ ትንቢት ተናገረ። እንዲህም አለ። እርሱም በመከራው ጊዜ ነገርን አልተናገረም፣ እንደ በግ ይታረድ ዘንድ መጣ። በግ በሚሸልተው ሰው ፊት እንደማይናገር እንዲሁ በመከራው ጊዜ አልተናገረም። ከዚህ በኋላ ደግሞ በሕዝቅያስ ልጅ በንጉሥ ምናሴ ላይ ትንቢት ተናገረ። ጣዖታትን ስለማቆሙና ስለማምለኩ ገሰጸው። ስለዚህም ንጉሥ ምናሴ ተቆጥቶ በእንጨት መሰንጠቂያ መጋዝ በራሱና በእግሮቹ መካከል ሰነጠቀው። ምስክርነቱንም በዚህ ፈጸመ። ትንቢት እየተናገረ የሚኖርበትም ዘመን 70 ዓመት ከዚያም በላይ ይሆናል። እርሱም ያስተማረው ክብር ይግባውና ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት በ913 ዓመት ነው። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከሁላችን ጋር ትኑር ለዘላለሙ አሜን። ሰላም ለኢሳይያስ ነቢየ ሥርዓቱ ለብኖዲ ቅቡአ ከናፍር ወአፍ እምአፍሓመ እሳት ነዳዲ እንዘ ይብል አስማዕ በእንተ ክርስቶስ የማነ ወላዲ ይፀነስ በከርሠ ድንግል ወይትወለድ ዓዲ ውስተ ግበ አርዌ ሕፃን እዴሁ ዘይወዲ። በዚህች ቀን ቅድስት ሰብልትንያ ከሃዲ ንጉሥ በዲዮቅልጥያኖስ ዘመን በሰማዕትነት ሞተች። ይህችም ቅድስት ዕድሜዋ 9 ዓመት ሲሆን ከከሃዲያን ብዙ ከሃዲያን ያዟት፣ እጆቿንና እግሮቿንም አስረው ከሚነድ እሳት ውስጥ ጣሏት። የክብር ንጉሥ በሆነ በእግዚአብሔርም ኃይል ከእሳት ዳነች። ውሃን በተጠማች ጊዜ እግዚአብሔርን ለምናው ውሃን አፈለቀላት፣ ጠጣች። ክቡር ምስጉን የሆነ ጌታችንም አመሰገነችው። ከዚህ በኋላ ነፍሷን በእግዚአብሔር እጅ አደራ ሰጥታ ራሷን ከእሳት ውስጥ ወረወረች። ምስክርነቷንም ፈጸመች። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷንም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለሰብልትንያ ዘመንፈስ ቅዱስ አጥብዓ በእንተ ሃይማኖት ርትዕት ከመ ትኩን ስምዐ ማእሰረ እደዊሃ ፈቲሖ ወማእሰረ እግራ ጽኑዐ ለእግዚአብሔር ከሃሊ እምእቶነ እሳት አውፅአ ወማየ ላቲ አውኀዘ ለጽምአ። በዚህች ቀን የመነኮስ ያዕቆብ ኤጲስቆጶስ፣ አትናቲሞስ፣ ደሞስ፣ የባሊሲስና የአሮንጦስ፣ የውርርዋርና የሳልስ ሰማዕት የሰው ላስም መታሰቢያቸው ነው። በረከታቸው ትኑር ለዘላለሙ አሜን። በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለክሙ ያዕቆብ መነኮስ አትናቲሞስ ኤጲስቆጶስ ዘተመራሕክሙ እምገድለ ሰላም። ሰላም ለያዕቆብ መነኮስ አትናቲሞስ ኤጲስቆጶስ ዘተመራሕክሙ መንገለ እምገድለ ባስሊስ አሮንጢስኒ ወአውረድዋ ወዓዲ ሳልስ ወሰውላስ ሰማዕቱ ለእግዚአብሔር ክርስቶስ። ሰላም ለያዕቆብ ተጋዳሊ ጽሙድ እንተ ነበረ አዕርጎ መልዕልተ ነዊኅ ማኅፈድ ለሀጉለ ንጉሥ ከሃዲ ዐጻሬ ሰማዕታት እምከሃዲ አይኀ በጸሎቱ ወአዝነመ ነድ ምስለ ደመና ጸሊም ወጽዩዕ በረድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 7 ለመስከረም በዛቲ ዕለት አዕረፈ አባ ቅዱስ ወብፁዕ አባ ዲዮስቆሮስ ሊቀ ጳጳስ ዘሀገረ እስክንድርያ። በዚህች ቀንም የመጥምቁ ዮሐንስ እናት የከበረች ኤልሳቤጥ አረፈች። በጸሎቷ የሚገኝ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን።
በዚህች ቀንም የገብላ ኤጲስቆጶስ የከበረ አባት ሳዊርያኖስ አረፈ። በዚህች ቀንም የከበሩ አጋቶንና ጴጥሮስ፣ ዮሐንስ፣ አሞን እናታቸውም ራፋቃ በሰማዕትነት አረፉ። በዚህች ቀንም 2000 ሰዎች ከቅዱስ ፋሲለደስ ጋር በሰማዕትነት ሞቱ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘአጻፎ በክርታስ ወለዘጻፎ እንዘ ይደርስ ለዘአንበቦ ወዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ቅዱስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ፈኑ ለነ ጸጋ መንፈስ ቅዱስ። እግዚኦ ኩነኔከ ሀቦ ለንጉሥ አግርር ጸራ ታሕተ እገሪሃ ለሀገሪትነ ኢትዮጵያ ለደብርነ ኩሎሙ አድባራተ ቤተ ክርስቲያን ለዓለመ ዓለም አሜን። የሰማነውን በልቦናችን ያውልብን ያሳድርብን። ከጻድቃን ረድኤት በረከት ያሳትፈን። ከቅዱሳኑ ረድኤት በረከት ያሳትፈን። ሰላም ያሳደረ አምላክ በሰላም ያውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።
በቃና ዘገሊላ